ኩላሊታችን እርዳታ እየፈለገች እንደሆነ የሚያሳዩ ሰባት ምልክቶች። በዓለም አቀፍ ደረጃ ከ10 ሰዎች ውስጥ አንዱ የኩላሊት ህመም እንደሚያጋጥመው ያውቃሉ? ኢትዮጵያን ጨምሮ ከሰብሳሃራን በታች ባሉ ሀገራት በተጠና ጥናት መሰረት ከ10 እስከ 16% የሚጠጉ ዜጎቻችን ለኩላሊት በሽታ ተጋላጭ እንደሆኑ ጥናቶቹ አመላክተዋል። ታዲያ ታሞ ከመማቀቅ አስቀድሞ መጠንቀቅ ነውና ነገሩ። በዛሬው ቪዲዮ ፍጹም ችላ ልትሏቸው የማይገቡ ኩላሊት አደጋ ላይ እንደሆነች የሚጠቁሙንን ሰባት ምልክቶች እናያለን። በቪዲዮ መጨረሻ ላይ እኔንም ጨምሮ አብዛኞቻችን ላይ የሚከሰተውን ነገር ግን ችላ የምንለውን ዋነኛ ምልክት ነግራችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ኩላሊቶቻችን ሁለት ባቄላ የመሰለ ቅርጽ ያላቸው የሰውነት ክፍሎቻችን ሲሆኑ በጀርባ በኩል ካለው ጎድን አጥንታችን በታች እንዲሁም ከአከርካሪ አጥንታችን ጎንና ጎን የሚገኙ ሲሆን በዋነኝነት ሰውነታችን ውስጥ ያለውን ፈሳሽ ማጣራት፣ የደም ግፊታችንን መቆጣጠር፣ በሰውነታችን ውስጥ የሚገኙትን ማዕድናት በልካቸው እንዲሆኑ ማድረግ እንዲሁም ለአጥንት ጥንካሬ ከፍተኛ የሆነን አስተዋጽኦ ያደርጋሉ። ታዲያ እነዚህ በሳይዛቸው ትንሽ ሆነው ስራቸው ግን ብዙ የሆነ የሰውነታችን ክፍሎች ጉዳት በሚደርስባቸው ወቅት ቀጥታ ስራ ከማቆም ይልቅ ቀድመው አደጋ ላይ እንዳሉ የሚጠቁሙ ምልክቶች ይሰጡናል። ታዲያ በመጀመሪያ ደረጃ የምናየው የማስጠንቀቂያ ምልክት ከፍተኛ የሆነ ድካምና የአቅም ማጣት ስሜት ነው። ድካም በተለያዩ ምክንያቶች ይፈጠራል። ለምሳሌ የስኳር መጠናችን ዝቅ ሲል፣ በሰውነታችን ውስጥ ያለው የደም ግፊት መጠን ዝቅ ሲል፣ እንዲሁም የተለያዩ በሽታዎች ካሉ የድካም ስሜት ሊሰማን ይችላል። ነገር ግን ያለምንም ምክንያት ከፍተኛ የሆነ የድካም ስሜት የሚሰማን ከሆነ ይህ የድካም ስሜት ከኩላሊት ህመም ጋር ተያያዥነት ሊኖረው ስለሚችል በቶሎ ወደ ሐኪም ቤት በመሄድ የኩላሊት ምርመራ ማድረግ ይኖርብናል። ኩላሊታችን በሰውነታችን ውስጥ ያለውን ቆሻሻ ሆነ መርዛማ ንጥረ ነገሮችን አጣርታ በሽንት መልክ የምታስወግድልን የሰውነታችን ክፍል ስትሆን፣ ነገር ግን ስራዋን በአግባቡ መስራት ከተሳናት እነዚህ ቆሻሻና መርዛማ የሆኑ ንጥረ ነገሮች ደማችን ውስጥ ይጠራቀማሉ። ታዲያ በዚህ ጊዜ ሰውነታችንን ዝም ብሎ ድካም ድካም የማለት ስሜት እንዲሁም ስራችንን በአግባቡ focused ሆነን መስራት አለመቻል ይፈጠራል። ታዲያ ያለምንም በቂ ምክንያት ወይንም ከስር ሌላ ችግር ሳይኖር ድካም ድካም የሚለን ከሆነ ወደ ጤና ተቋም በመሄድ የኩላሊት ምርመራ ማድረግ ይኖርብናል። ሁለተኛው ምልክት የእግር ወይንም የቁርጭምጭሚት ማበጥ። ኩላሊታችን በአግባቡ ስራዋን የማትሰራ ከሆነ በሰውነታችን ውስጥ ያለው ፈሳሽ ከመጠን በላይ በመጠራቀም እንዲሁም በሰውነታችን ውስጥ ከመጠን በላይ የሶዲየም መከማቸት ይፈጠራል። ታዲያ በዚህ ጊዜ በደም ስሮቻችን ውስጥ ያለው ፈሳሽ ከደም ስሮቻችን ውስጥ በመውጣት ወደ ተለያዩ የሰውነት ክፍሎቻችን ላይ መከማቸት ይጀምራል። በዚህ ጊዜ በዋነኝነት የእግር፣ የቁርጭምጭሚት እንዲሁም አይን አካባቢ ማበጥን ልናስተውል እንችላለን። ታዲያ ይህ እብጠት አብዛኛውን ጊዜ ለስለስ ያለና በምንጫንበት ጊዜ ሰርጉዶ የመቅረት ባህሪ ያለው ሲሆን አብዛኛውን ጊዜ በሁለቱም እግሮች ላይ ይከሰታል። ታዲያ እንደዚህ አይነት ምልክት የሚያጋጥማችሁ ከሆነ በቶሎ ወደ ጤና ተቋም በመሄድ የኩላሊት ምርመራ ማድረግ ይኖርባችኋል። በሶስተኛ ደረጃ የምንመለከተው የትንፋሽ ማጠርን ነው። በምንተነፍስበት ወቅት የትንፋሽ ማጠር አብዛኛውን ጊዜ ከልብ ወይንም ከሳምባ ችግር የሚከሰት ሲሆን ነገር ግን ኩላሊታችን በአግባቡ ስራዋን የማትሰራ ከሆነ በሰውነታችን ውስጥ መወገድ ያለበት ቆሻሻና መርዛማ ንጥረ ነገር እንዲሁም ከመጠን በላይ የሚከማቸው ፈሳሽ ወደ ሳምባ በመሄድ ሳምባችን ላይ ውሃ መቋጠርና ስራውን በአግባቡ እንዳይሰራ በማድረግ በምንተነፍስበት ጊዜ የትንፋሽ ማጠር እንዲከሰት ያደርጋል። ከዚህም በተጨማሪ ጤናማ ኩላሊት erythropoietin የተባለ ሆርሞንን የምታመርት ሲሆን ይህ ሆርሞን አዳዲስ ቀይ የደም ሴሎች እንዲመረቱ ያደርጋል። ታዲያ እነዚህ ቀይ የደም ሴሎች በሰውነታችን ውስጥ ኦክሲጅን እንዲሁም ሌሎች ንጥረ ነገሮችን የሚያመላልሱልን ተሸካሚ ሲሆኑ እነዚህ ቀይ የደም ሴሎች በሰውነታችን ውስጥ በሚያንሱበት ወቅት የደም ማነስ ወይንም anemia ይፈጠራል።
ታዲያ ደም ማነሱ፣ በሰውነት ውስጥ የሚከማቹ መርዛማ ንጥረ ነገሮችና የሰውነት ውስጥ ፈሳሽ መብዛት አንድ ላይ በመደማመር በምንተነፍስበት ወቅት የትንፋሽ ማጠር ሊያስከስትብን ይችላል። ስለዚህ እንደተለመደው ይህንን ምልክት ከተመለከታችሁ ወደ ጤና ተቋም መሄዳችሁን እንዳትረሱ። አራተኛ፣ አረፋማ ወይንም ደም የቀላቀለ ሽንት። ውሃ ሽንት በምንሸናበት ወቅት ሽንታችን ደም እየቀላቀለ የሚያሳየን ከሆነ ቀለል ካለው የኩላሊት ኢንፌክሽን፣ የኩላሊት ጠጠር እንዲሁም የኩላሊት እጢ አንስቶ እስከ ከባዱ የኩላሊት ድክመት ወይንም kidney failure ምልክት ሊሆን ይችላል። ከዚህም በተጨማሪ ሽንታችሁን በምትሸኑበት ጊዜ ከወትሮ በተለየ ሁኔታ አረፋማ ወይንም bubble የሚፈጥር ከሆነ ኩላሊታችሁን check መደረግ ይኖርባችኋል። ምክንያቱም ይህ አረፋማ ሽንት የሚፈጠረው ኩላሊት በአግባቡ ስራዋን እየሰራች ስላልሆነና ለሰውነታችን እጅግ አስፈላጊና ውድ የሆኑ ፕሮቲኖች ከሽንት ጋር እየወጡ ስለሆነ ነው። ታዲያ እነዚህ ፕሮቲኖች ለሰውነታችን እጅግ በጣም ጠቃሚ ሲሆኑ ፈሳሽ በደም ስሮቻችን ውስጥ leak ሳያደርግ እንዲዘዋወር ለማድረግ ይጠቅማሉ። ነገር ግን እነዚህ ፕሮቲኖች በሚያንሱበት ወቅት የአይንና የፊት አካባቢ ማበጥ ይከሰታል። ታዲያ ሽንት በምትሸኑበት ጊዜ ደም መቀላቀል ካለው እንዲሁም ሽንታችሁ ከሌላ ጊዜ በተለየ ሁኔታ አረፋማ ከሆነ፣ በተጨማሪም የአይን እብጠት ካለ ቶሎ ወደ ጤና ተቋም በመሄድ የኩላሊት ምርመራ ማድረግ ይኖርባችኋል ማለት ነው። አምስተኛ፣ በተደጋጋሚ የሚከሰት የጀርባ ህመም። በመግቢያችን ላይ እንደተመለከትነው ኩላሊቶቻችን የሚገኙት በጀርባ በኩል ካለው የጎድን አጥንታችን ዝቅ ብሎ ከአከርካሪያችን ጎንና ጎን ሲሆኑ ኩላሊታችን ላይ በሽታ በሚኖርበት ጊዜ በተደጋጋሚ በአንድ ጎናችን ወይንም በሁለቱም በኩል የሚከሰት የጀርባ ህመም እንዲሁም የህመም ስሜቱ ወደ ጎኖቻችን ብሎም ወደ ሆዳችን የመሄድ ባህሪ አለው። ታዲያ እንደዚህ አይነት የጀርባና የጎን ህመም ከሚያመጡ የኩላሊት ችግሮች ውስጥ በዋነኝነት የኩላሊት ኢንፌክሽን፣ የኩላሊት ጠጠር እንዲሁም የኩላሊት ውሃ መቋጠር ወይንም በሕክምና አጠራሩ hydronephrosis ይጠቀሳሉ። ስለዚህ በተደጋጋሚ የሚከሰት የጀርባ ህመም ካለ መንስኤው የኩላሊት በሽታ ሊሆን ስለሚችል ወደ ጤና ተቋም ሄዶ ተገቢውን ምርመራ ማድረግ ያስፈልጋል። ስድስተኛ፣ ከፍተኛ የሆነ የደም ግፊት። ወደ ሐኪም ቤት በተለያዩ ምክንያቶች ሄደን የደም ግፊታችንን በምንለካበት ወቅት የደም ግፊቱ ከፍ ካለ የደም ግፊቱ የመጣበት ምክንያት መጣራት ይኖርበታል። ይህም ማለት የደም ግፊት ከሚከሰትባቸው ምክንያቶች አንዱ የኩላሊት ችግር ሲሆን ኩላሊታችን ፈሳሽን በአግባቡ ማጣራት ሲከብዳት ሰውነታችን ላይ የደም ግፊት መጨመር ሊታይ ይችላል። ስለዚህ የደም ግፊቱ የጨመረ ሰው ከደም ግፊቱ በላይ የኩላሊቱ ጤንነት ሊያስጨንቀው ስለሚገባ አንድ ላይ የኩላሊት ምርመራ ማድረግ ይኖርበታል። ከዚህም በተጨማሪ የሚታወቅ የደም ግፊት ያለበት ሰው በየጊዜው የኩላሊት ምርመራ ማድረግ ግድ ይለዋል። ምክንያቱም የኩላሊት ድክመትን ከሚያመጡ አንዱና ዋነኛው የደም ግፊት በሽታ ስለሆነ ነው። በሰባተኛ ደረጃ ሁላችንም ላይ የሚከሰተውና ችላ የምንለውን ምልክት እናያለን። እርሱም ምንድን ነው? የኩላሊት በሽታ የመጨረሻ ደረጃ እስኪደርስ ድረስ ምንም አይነት ምልክት አያሳይም። አዎ፣ ምንም አይነት ምልክት አያሳይም። እኔም እናንተም እስካልተመረመርን ድረስ ኩላሊታችን ያለበትን የጤና ሁኔታ ማወቅ አንችልም። ይህ ማለት ኩላሊታችን ላይ በዋነኝነት የሚገኘው ፈሳሽን የሚያጣሩልን ኔፍሮን የተባሉ ማጣሪያዎች አሉ። ታዲያ እነዚህ ማጣሪያዎች በእያንዳንዱ ኩላሊታችን ላይ አንድ አንድ ሚሊየን ሆነው የሚገኙ ሲሆን በአጠቃላይ ቁጥራቸው 2 ሚሊየን ነው። ታዲያ በተለያየ ምክንያት ኩላሊታችን ላይ አደጋ በሚደርስበት ጊዜ እነዚህ ማጣሪያ ክፍሎች ቁጥራቸው ከ1 ሚሊየን በታች እስኪደርስ ድረስ ምንም አይነት የበሽታ ወይንም የጉዳት ምልክት አያሳዩንም። ስለዚህ በዓመት አንድ ጊዜ ሙሉ የጤና ምርመራ በማድረግ ኩላሊታችን እንዲሁም ሌሎች የሰውነት አካሎቻችን ምን አይነት የጤና ሁኔታ ላይ እንዳሉ ማወቅ ተገቢ ነው። ለማጠቃለል ያክል ኩላሊቶቻችን ሰውነታችንን ጤናማ ለማድረግ ወሳኝ ሚና የሚጫወቱልን የሰውነታችን ክፍሎች ሲሆኑ ስር የሰደደ ከፍተኛ የሆነ ጉዳት ሳይደርስባቸው ከላይ ያየናቸውን የማስጠንቀቂያ ምልክቶች በመገንዘብ ወደ ጤና ተቋም በመሄድ ምርመራ ማድረግ ይኖርብናል እያልኩኝ የዛሬው ቪዲዮዬን በዚሁ አጠቃልላለሁ። ቪዲዮ ከተመቻችሁ like፣ እንዲሁም ጥያቄና አስተያየት ካላችሁ comment ማድረግ እንዳትረሱ። እስከ መጨረሻው ድረስ ስለተከታተላችሁን በጣም እናመሰግናለን። እኔ ብሩክ ነኝ። ፕሮግራሙ ደግሞ ከብሩክ ጋር ነው። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ።